በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ከረማችሁ? ሰለሞን ወልደ አምላክ ነኝ። ምናልባት ዛሬ ለመጀመሪያ ጊዜ የገባችሁ ማታውቁኝ ከሆናችሁ ብዬ ነው ስሜን የምነግራችሁ። ይሄ ዘወትር በዚህ ሰዓት በኤልሻዳይ ቴሌቪዥን የምናስተላልፈው የአዲስ ኪዳን የወንጌል አገልግሎት ክፍለ ጊዜ ይሆናል። እግዚአብሔር አምላካችን የተመሰገነ ይሁን ይህን ጊዜ ስለሰጠን። የክርስትና ሕይወት ከየት ይጀምራል በሚል ርዕስ በተደጋጋሚ ሳምንታት ተከታታይ የሆኑ ትምህርቶችን ስንማር ቆይተናል። በመሰረቱ የክርስትና ሕይወት ከዳግም ልደት እስከ አክሊል ስለሆነ በዚህ ውስጥ ያሉትን አስፈላጊና ጠቃሚ የሆኑትን ትምህርቶች እንመለከታለን እና ባጭሩ የክርስትና ሕይወት የሚጀምረው ከዳግም ልደት እንደነበረ አይተናል። ዳግም ከተወለድን በኋላ በእግዚአብሔር ዘንድ የምናገኛቸውን ስፍራዎች በደንብ አድርገን አይተናል። እንዲሁ ለማስታወስ ያህል በመጀመሪያ ደረጃ የምናገኘው ስፍራ የልጅነት ስፍራ፣ የልጅነት ስልጣን ነው። ያንን አንድ ክፍለ ጊዜ ወስደን በአጭሩ ቢሆንም አይተን ነበረ። በሁለተኛ ደረጃ ደግሞ የምናገኘው ስፍራ ወራሾች መሆን ነው። ያውም የእግዚአብሔር ወራሾች፣ ከክርስቶስ ጋር ወራሾች እንድንሆን እግዚአብሔር ይሄንን መብት እንደሰጠን በደንብ አድርገን ተመልክተን ነበረ። ባለፈው ሳምንት ያየነው ደግሞ ሰማያዊ ዜግነትንም እንደተሰጠን፣ ይህም ዜግነታችን ዘለዓለማዊ የሆነ ዜግነት እንደተሰጠን ይህንንም አይተናል። ዛሬ በመቀጠል የምንመለከተው ደግሞ የእግዚአብሔር ካህናትና ነገስታት እንሆን ዘንድ በጌታችን በኢየሱስ ክርስቶስ ደም ተዋጅተን ይህም ስልጣንና ስፍራ እንደተሰጠን የእግዚአብሔር ቃል ይናገራል። ስለዚህ ለዚህ መነሻ የሚሆነኝን ራእይ ምዕራፍ 5 ከቁጥር 9 እስከ 10 ያለውን አነብላችኋለሁኝ። እንደዚህ ይላል በጌታችን በኢየሱስ ክርስቶስ ስም፣ መጽሐፉን ልትወስድ ማኅተሙንም ልትፈታ ይገባሃል፣ ምክንያቱም ታርደሃል፣ በደምህም ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከአሕዛብ ሁሉ ሰዎችን ለእግዚአብሔር ዋጅተሃል፣ ለእግዚአብሔርም መንግሥትና ካህናት አድርገሃቸዋል ይላል። እግዚአብሔር አምላካችን የተመሰገነ ይሁን። ወገኖች ሆይ፣ ወደሚቀጥሉ ሐሳቦች፣ ነጥቦች ከመሄዴ በፊት አንድ ነገር ላስገንዝባችሁ፣ አንድ የማታውቁትን ትምህርት ላስተምራችሁ፣ ድንቅ የሆነ እውቀት ላካፍላችሁ አይደለም። በእርግጥም ድንቅ ነው፣ የሚያስደንቅ ነው። ነገር ግን እናንተኑ ራሳችሁን የሚመለከት ስለሆነ የእግዚአብሔርን ቃል ሳካፍላችሁ ከዚህ ከእግዚአብሔር ቃል ጋር ሕይወታችሁን እያስተያያችሁ ማን መሆናችሁን እንድትገነዘቡ ነው። ይህ ነው የኔ ጥረት፣ ይህ ነው ዓላማዬ። ስለሆነም የእግዚአብሔር ካህናትና መንግስታት ምን ማለት እንደሆነ እግዚአብሔር ካላበራልን በስተቀረ ወገኖች ሆይ ይሄን ስፍራ በሚገባ ልንረዳው አንችልም። ሙሉ በሙሉ የምንረዳው ከዚህ ዓለም ስንሄድ ነው። ቢሆንም በዚሁ በምድር ላይ ያለን በእግዚአብሔር መንፈስ እየታገዝን የእግዚአብሔርን ቃል ብንመለከትና ብንመረምር ወገኖች የክርስትና ሕይወታችን ምን ያህል የከበረ ስፍራ እንዳለው እንገነዘባለን። ስለሆነም ይሄ ካህናት የሚለውን በመጀመሪያ እንመለከታለን። የእግዚአብሔር ካህናት ለዚህ መነሻ እንዲሆነን የግዴታ ወደ ብሉይ ኪዳን መሄድ ይኖርብናል። በብሉይ ኪዳን እንደምታውቁት በእግዚአብሔር ቃል ውስጥ እንደምንመለከተው በእስራኤል ሕዝብ መካከል በጣም ከፍተኛ ስፍራ የተሰጣቸው ካህናቶች ናቸው፣ ወይም ካህናት ነበሩ። ካህናት የመሆን ስልጣን እና መብት የተሰጣቸው ደግሞ የአሮን ዝርያዎች ናቸው። ከአሮን የወጡ ልጆች ናቸው። ከአሮን ጀምረው የአሮንን ዝርያ ይዘው የተወለዱ ብቻ ናቸው የካህናት ወይም ካህን የመሆን ስልጣን ወይም ሊቀ ካህንም የመሆን ስልጣን የሚሰጣቸው። አሮን ማን ነው ብትሉ አሮን የሌዊ ዘር ነው። ሌዊ ደግሞ ማን ነው ብትሉ ብዙዎቻችሁ እንደምታውቁት ተስፋ አደርጋለሁኝ። ሌዊ ከያዕቆብ 12ቱ ልጆች አንዱ ነው ማለት ነው። በሌዊና በአሮን መካከል ቢያንስ ቢያንስ 300 ዓመት ይኖራል። ሌዊ ወደ ግብፅ ከሄደ በኋላ ከግብፅ ባርነት ነፃ ለመውጣት በግብፅ የኖሩት ያሳለፉት ጊዜ ወደ 430 ዓመት ስለሚሆን በዚህ ጊዜ አሮን ራሱ ወደ 90 ዓመትና ወደ 100 ዓመት የተጠጋ ሰው ስለሚሆን እንዲሁ በግምት በአሮንና በሌዊ መካከል ቢያንስ ነው ያልኳችሁ 300 ዓመት ሊሆን ይችላል ብዬ አስባለሁኝ። አሮን በእግዚአብሔር ሕዝብ በእስራኤል ሕዝብ መካከል የመጀመሪያ ሊቀ ካህን የሆነው እሱ ነበረ። ከእርሱ በፊት የነበሩት ካህናት በየቤቱ የቤት ራስ የሆነ አባወራ የምንለው ነው። ሊቀ ካህናት በሕዝብ ደረጃ አልተሾመላቸውም ነበረ። አሮን ሊቀ ካህን ሆኖ የተሾመው እስራኤላውያን ከግብፅ ባርነት ነፃ ከወጡ በኋላና ሙሴ አስርቱን ትእዛዛት በሲና ተራራ ከተቀበለ በኋላ ነበረ። የዚህን የሊቀ ካህንነትና የካህንነትን አሿሿምና ስርዓት በዘጸአት ምዕራፍ 20 እስከ 28 ለራሳችሁ ተመልከቱ። ካህናት ደግሞ አደረጃጀትና የአገልግሎት ስፍራ አላቸው። እሱን ነካ ነካ አድርጌ ነው እንግዲህ ወደኛ ደግሞ እንድንመለከት የአዲስ ኪዳን ካህናት ወደ ሆነው ወደኛ እንድንመለከት ላካፍላችሁ የምፈልገው። በእስራኤላውያን ሕዝብ መካከል ራሱ ከካህናት ጀምሮ እስከ ሕዝቡ ድረስ ያለውን አደረጃጀት አንድ ሁለት ብዬ ልንገራችሁ። በመጀመሪያ በከፍተኛ ደረጃ ያለው ሊቀ ካህናቱ ነው። ከዛ ቀጥሎ ካህናቶች ደግሞ አሉ። ከካህናት በታች ደግሞ ሌዋውያን አሉ። ከዛ በኋላ የእስራኤል ሕዝብ በአራተኛ ደረጃ ይገኛሉ። የእስራኤል ሕዝብ ራሱ እንደዚሁ ብንመለከት በእግዚአብሔር የተመረጠና የተለየ ሕዝብ እንደሆነ ተመልከቱ። ነገር ግን በሕዝቡና በሊቀ ካህኑ በካህናት መካከል ያለው ልዩነት በጣም የተራራቀ ነበረ ማለት እችላለሁ። ስለዚህ የሊቀ ካህኑ አገልግሎት አመዳደብ ምን ይመስላል ብትሉ ወደ ዝርዝር ሁኔታ ውስጥ ልገባ አያስፈልገኝም። ያ አይደለም ዓላማዬ። መነሻ እንዲሆነን መንደርደሪያ እንዲሆነን ከዛ እንዴት እንደጀመረ የሊቀ ክህንነት አገልግሎት ላስገነዝባችሁ ነው። ሊቀ ካህናት በየዓመቱ አንድ ጊዜ ወደ ቅድስተ ቅዱሳን ይገባና ስለ ራሱ ኃጢአትና ስለ ሕዝቡ ኃጢአት ደም ይዞ ይገባል። ወደ ቅድስተ ቅዱሳን ይገባል። በመጀመሪያ ደረጃ ሙሴ ያዘጋጀው መገናኛ ድንኳን ነው። ይሄ የመገናኛ ድንኳን ሁለት ክፍል ነበረው። የመጀመሪያው ክፍል ቅድስት የምትባለዋ ናት። ሁለተኛው ክፍል ደግሞ ቅድስተ ቅዱሳን የምትባለዋ ናት። የመጀመሪያ ቤተ መቅደስ ደግሞ የሰራው ሰለሞን እንደሆነ በእንደዚሁ አይነት ሁኔታ እንደነበረ ላስገነዝባችሁ እፈልጋለሁ። ሙሴ የሰራው ይህ የመገናኛ ድንኳን በሰማይ ያለውን እግዚአብሔር አሳይቶት ነው። የራሱ የሆነ ዲዛይን አልነበረም። በሰማይ ያለውን ቤተ መቅደስ እግዚአብሔር ካሳየው በኋላ ልክ በዚሁ አይነት ስራ አለው፣ ተጠንቀቅ ብሎት ነው እንደውም የተናገረው። ስለዚህ እንደነገርኳችሁ ሊቀ ካህኑ በዓመት አንድ ጊዜ ብቻ ነው የሚገባው። በየጊዜው ሊገባ እንኳን አይችልም። በሁለተኛዋ ክፍል ደግሞ ካህናት በየዕለቱ የተለያየ አገልግሎትን ለማከናወን ይገቡ ነበር። የተለያዩ አገልግሎቶች ይሰጣሉ፣ ያውም በየቀኑ ካህናቶች ናቸው ይሄንን የሚያደርጉት ማለት ነው። ሌዋውያን ደግሞ ምንድን ነው የሚያደርጉት ብትሉ፣ ሌዋውያኑ ለቤተ መቅደስ የሚያስፈልገው ማናቸውንም አገልግሎት ቁሳቁስ የማቅረብ መብት፣ አገልግሎት፣ ስልጣን ሰጣቸው። ይሄ ለሕዝብ እንኳን የተሰጠ ስፍራ አይደለም። ተመልከቱ። ምን ለማለት ፈልጌ መሰላችሁ?
የክህነት አገልግሎት ምን ያህል የከበረ እንደሆነ እንድትገነዘቡና በኋላ ስንመጣበት ከራሳችን ጋር እንድንያያዝ ፈልጌ ነው። የተቀረው ሕዝብ የእስራኤል ሕዝብ ማለት ነው፣ በዚህ ሁኔታ አገልግሎትን ይካፈሉ ነበረ፣ አገልግሎትንም ደግሞ ይሰጡ ነበር። የሚገርማችሁ ነገር ነው። Even ንጉሱም እንኳን even ዳዊትን ጨምሮ ማለት ነው የክህነት አገልግሎት አልነበራቸውም። Even ሌዋውያን የሚሰጡትን አገልግሎት እንኳን ማግኘት አይችሉም። ይህ ከአሮን ዝርያ የመጡ ብቻ ናቸው። ከሌዊ የመጡት ሌዋውያን ተብለው ነው የሚጠሩት። ከአሮን ካህናት ብቻ የሆኑ ናቸው ካህናትና ሊቀ ካህን የመሆን መብትና ስልጣን የተሰጣቸው። አሁንም ልንገራችሁ ወገኖች ሆይ፣ በዚህ በምድር ላይም እንኳን የነበረው የክህነት አገልግሎት ምን ያህል የከበረ እንደሆነ እንድትገነዘቡ ፈልጌ ነው። በዚህ ረገድ ደግሞ ወደ አዲስ ኪዳን ስንመጣ ከዚህ ከምድራዊ የክህነት አገልግሎት እጅግ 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 የላቀ እንደሆነ የእግዚአብሔር ቃል ይናገራል። የአዲስ ኪዳን አገልግሎት ምን ይመስላል ብለን ብንመለከት አሁንም አሰላለፉና አመዳደቡን ልነግራችሁ እፈልጋለሁኝ። በአዲስ ኪዳን ሊቀ ካህናት የሆነው ጌታችን ኢየሱስ ክርስቶስ ብቻ ነው። የእሱ ክህነት የማይለዋወጥ ዘለዓለማዊ ክህነት፣ እንደገናም ደግሞ በመሐላ የጸደቀ ክህነት ነው። ወደ ዕብራውያን ምዕራፍ 8ና 9 ሄዳችሁ ብትመለከቱ የጌታችን የኢየሱስ ክርስቶስ ክህነት ዘለዓለማዊ የሆነበት ዋናው ምክንያት እሱ የማይሞት ለዘላለም የሚኖር ስለሆነ፣ እነኚህ የአሮን ካህናት ግን ሞት ስለሚከለክላቸው ስለሚሞቱ ካህናት የግዴታ ብዙዎች እንደሆኑ የእግዚአብሔር ቃል ይናገርልናል። የአዲስ ኪዳን ሊቀ ካህን ግን አንድ ነው፣ እሱም ጌታችን ኢየሱስ ክርስቶስ ነው። እግዚአብሔር አምላካችን የተመሰገነ ይሁን። እኛ ደግሞ ቅድም እንዳነበብኩላችሁ ካህናቶች የሆንን ከጌታችን ከኢየሱስ ክርስቶስ ጋር የክህነትን ስራ እንድንሰራ የተጠራን ነን። ያ የክህነትን ስፍራ ስናገኝ፣ የክህነትን ስልጣን ስናገኝ፣ የክህነት ስርዓት የተፈጸመልን እንዴት ነው ብትሉ ከብሉይ ኪዳን ካህናት ጋር ትንሽ ማነጻጸር እፈልጋለሁ። በብሉይ ኪዳን የነበሩ ሊቀ ካህኑም ሆነ ካህናቶች ይሄንን ስፍራ አግኝተው ይሄን ስፍራ ይዘው ከማገልገላቸው በፊት በመጀመሪያ በእንስሳት ደም ይረጩ ነበር። ከዛ በመቀጠል ይታጠባሉ፣ በውሃ natural በሆነ ውሃ ይታጠባሉ። በሶስተኛ ደረጃ በወይራ ዘይት ይቀቡ ነበር። በተቀመመ የወይራ ዘይት ለየት ባለ ሁኔታ የወይራው ዘይት ይቀመምና በዛ ይቀቡ ነበር። የእኛ ክህነት ግን እንደዛ አይደለም። በመጀመሪያ ደረጃ እኛ የታጠብነው የተቀደስነው በመንፈስ ቅዱስ እንደሆነ የእግዚአብሔር ቃል ይናገራል። አዎ እውነት ነው። ልብ እንድትሉ እፈልጋለሁ። ልብ እንድትሉ እፈልጋለሁ። በውሃ መታጠብና በመንፈስ ቅዱስ መታጠብና መቀደስ ምን ያህል የተለያየ፣ ምን ያህል የተራራቀ፣ ምን ያህል የከበረ እንደሆነ እንድትመለከቱ እፈልጋለሁ። በሁለተኛ ደረጃ እነሱ በእንስሳት ደም ነው የተረጩት ብያችኋለሁ። እኛ ግን በኢየሱስ ክርስቶስ ደም ነው የተረጨ ነው። ያ ቅድም እንዳነበብኩላችሁ በኢየሱስ ክርስቶስ ደም ተረጭተን የክህነትን ስፍራ አገኘን ማለት ነው። ጴጥሮስም እንደተናገረው በኢየሱስ ክርስቶስ ደም ተረጫችሁ ነው የሚለው። የተረጨ ነው በጌታችን በኢየሱስ ክርስቶስ ደም ነው። ተመልከቱ። አሁንም በእንስሳት ደም መረጨትና መንጻት እና በጌታችን በኢየሱስ ክርስቶስ ደም መረጨት ምን ያህል የተራራቀና ምን ያህል ከፍተኛ ልዩነት እንዳለው እንድታስቡ ፈልጌ ነው። በሶስተኛ ደረጃ እኛ የተቀባነው በወይራ ዘይት አይደለም፣ በምድራዊ ዘይት አይደለም፣ ሰው ሰራሽ በሆነ ዘይት አይደለም። የእግዚአብሔር ቃል እንደሚናገረው በመንፈስ ቅዱስ ነው የተቀባ ነው። አንደኛ ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 21 ማየት ትችላላችሁ። ኤፌሶንም ላይ ማየት ትችላላችሁ። የቀባን በመንፈሱ ያተመን እግዚአብሔር ነው፣ የቀባን ነው የሚለውን ቃል ታገኛላችሁ። ስለዚህ ክህነትን ስናገኝ በጌታችን በኢየሱስ ክርስቶስ ደም ተዋጅተንና ነጽተን በመንፈስ ቅዱስ ተቀድሰን እንደገናም በመንፈስ ቅዱስ ተቀብተን ነው።
ምን ያህል የከበረ ስፍራ እንደሆነ እንድታዩ እፈልጋለሁ ወገኖቼ ሆይ። አሜን። እግዚአብሔር የተባረከ ይሁን። ካህናት ከሌላው ሕዝብ ይልቅ ወደ እግዚአብሔር ቀርበው የሚያገለግሉ እንደነበረ በብሉይ ኪዳን እናያለን። ስለዚህ ካህናት ምንድነው ልዩነታቸው ከሌላው ሕዝብ ብትሉ፣ አሁንም በሐዲስ ኪዳንም ሆነ በብሉይ ኪዳን ይሄን ላስገነዝባችሁ እፈልጋለሁኝ። ካህናት ልዩ ስፍራ አላቸው በእግዚአብሔር ዘንድ። ከሌላው ሕዝብ ይልቅ ወደ እግዚአብሔር የመቅረብና እግዚአብሔርን የማገልገል መብት የተሰጣቸው ለካህናት ነው። በዚህ ረገድ ጌታችን ኢየሱስ ክርስቶስ የራሱን ደም ይዞ ወደ ሰማያዊ አገር ወደ ቅድስተ ቅዱሳን እንደገባ የእግዚአብሔር ቃል ይናገራል። የዕብራውያን መጽሐፍ ምዕራፍ 9 ቁጥር 12 እንደገና ደግሞ ከ23 እስከ 26 አንብቡ። ጊዜ ለመቆጠብ አሁን ላነብላችሁ አልችልም። ወገኖች ሆይ ኢየሱስ ክርስቶስ ወደ ሰማይ ቅድስተ ቅዱሳን ይዞ የገባው ደም የእንስሳት ደም አይደለም፣ የራሱን ደም ነው። በምድርም ወደ ተሰራችው ቤተ መቅደስ ወይም ቅድስተ ቅዱሳን አይደለም ይዞ የገባው፣ የራሱን ደም ይዞ ነው የገባው። ምን ያህል ልዩነት እንዳለው እንድታስቡ እፈልጋለሁ። አምላካችን ስሙ የተባረከ ይሁን። በኢየሱስ ክርስቶስ ደም ወደ ቅድስተ ቅዱሳን ለመግባት ደግሞ ለእኛም መብት ተሰጥቶናል፣ ድፍረት ተሰጥቶናል ይላል ዕብራውያን ምዕራፍ 10 ከ19 እስከ 23 ማየት ትችላላችሁ። እኛም ከጌታችን ከኢየሱስ ክርስቶስ ጋር ሆነን ጌታችን ኢየሱስ ክርስቶስን ተከትለን ወደ ቅድስተ ቅዱሳን፣ ወደ ቅዱሳን አይደለም፣ ወደ ቅድስተ ቅዱሳን እንድንገባ ድፍረት ተሰጥቶናል ይላል። ልብ በሉ፣ ካህናት በብሉይ ኪዳን የነበሩ ካህናት ወደ ቅድስተ ቅዱሳን ሊገቡ ጨርሶ አይቻላቸውም። ሊቀ ካህኑ ብቻ ነው። አሁን የኛ ሊቀ ካህን ኢየሱስ ክርስቶስ ግን ወደ ሰማያዊቱ ቅድስተ ቅዱሳን ሲገባ እኛንም አስከትሎን ነው። እኛም እንድንገባ መብት ሰጥቶን ነው ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። ልብ ትላላችሁ ይሄን ነገር። እስቲ ራሳችሁን እንደዛ አድርጋችሁ አስቡ። ወደ ሰማያዊው አገር ወደ እግዚአብሔር ከተማ ሄደን ወደ እግዚአብሔር መቅደስ ወደ መቅደሱም ቅድስተ ቅዱሳን ከክርስቶስ ጋር ገብተን እግዚአብሔርን ለማገልገል የተሰጠን ስፍራና ስልጣን ምን ያህል የከበረ እንደሆነ እንድታስቡ እፈልጋለሁ። የተጻፈልን ነገር የለም። ነገር ግን በእርግጠኝነት ልንገራችሁ፣ ይሄ አገልግሎት ለመላእክት እንኳን የተሰጠ አይደለም። በሰማይ ያለውን አገልግሎታችን አሁን እኔ ማብራራትም መግለጽም አልችልም። ባየውም ብረዳውም በጭላንጭል ነው፣ በድንግዝግዝ ነው። ግን ወገኖች ሆይ ከጥቂት ጊዜ በኋላ ሁላችን አሁን በሕይወት ያለን ሁላችን ሄደን ተሰብስበን እዛ አገልግሎት እንሰጣለን። በእምነታችን ከቆምን፣ ይሄን ተስፋ አድርገን የምንኖር ከሆነ፣ ሐሳባችን ምድራዊ መሆኑ ቀርቶ ሰማያዊ ከሆነ፣ ከክርስቶስ ጋር ለመኖር የምንናፍቅ ከሆነ፣ ኢየሱስ ክርስቶስ ባለበት በሰማያዊ ሀገር ለመኖር የምንናፍቅ ከሆነ ይሄ ስፍራ ይሰጠናልና በደስታ በናፍቆት ልንጠባበቅ ይገባናል። እስከዚያው ድረስ ግን በምድር ላይ የሚኖረን አገልግሎት ምን ይመስላል የሚለውን አጠር አጠር አድርጌ ላካፍላችሁ እፈልጋለሁኝ። በአዲስ ኪዳን የክህነት አገልግሎታችን ምንድነው የሚመስለው ብትሉ፣ በመጀመሪያ ደረጃ በአዲስ ኪዳን ያለን አገልግሎት ሕግ የተሰጠን ስርዓት የተሰጠን ሳይሆን በመንፈስ ቅዱስ እንደምናገለግል ተጽፎልናል። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 6 ማንበብ ትችላላችሁ። የኛ አገልግሎት የአዲስ ኪዳን አገልግሎት በመንፈስ ቅዱስ የሆነ እንጂ በፊደል አይደለም ይላል። ምን ማለቱ ነው በፊደል አይደለም ሲል? እንደ ብሉይ ኪዳን ሕግ የተሰጠን በሕግና በስርዓት የምናገለግል አይደለንም ልላችሁ ነው። ሕግ ስርዓት ነው። በአዲስ ኪዳን አገልግሎቱ ስርዓት የለም ማለት ግን አይደለም ወገኖች። እግዚአብሔር የስርዓት አምላክ ነው፣ የሁከት አምላክ አይደለም። ነገር ግን በምድር ያለውን አገልግሎታችን በስርዓት እንድንፈጽም የሚመራን መንፈስ ቅዱስ እንደሆነ ልነግራችሁ ፈልጌ ነው።
ስለዚህ በአዲስ ኪዳን አገልግሎት በመንፈስ ቅዱስ ሆነን የተለያየ ልዩ ልዩ የሆነ አገልግሎትን እናከናውናለን በምድር ላይም ሆነን። ምናልባት በአጭሩ እንደው በግልጽ ሁላችን ልናካሄደው የሚገባን ምንድን ነው ብትሉ የምልጃ አገልግሎት አለን፣ እንማልዳለን። ይሄንንም ምልጃ የምናከናውነው በመንፈስ ቅዱስ ነው። ሮሜ ምዕራፍ 8 ቁጥር 26 ብታነቡት እንዴት እንደምንጸልይ አናቅም ነው፣ አናቅም። ነገር ግን መንፈስ ቅዱስ ለቅዱሳን እንደ እግዚአብሔር ፍቃድ እንድንጸልይ ይቃትታል በውስጣችን ይላል። እንደገና አንደኛ ዮሐንስ ምዕራፍ 5 ከ13 እስከ 16 ብታነቡ ለኃጢአተኞች፣ ለአመፀኞች፣ ለተላላፊዎች በመንፈስ ቅዱስ እንደምንጸልይ እዛም ስፍራ ያስገነዝበናል። ስለዚህ ስንጸልይ በመንፈስ ቅዱስ አማካይነት እግዚአብሔር እንደሚሰማ እኛም እናውቃለን። እግዚአብሔር እንደሚሰማን ካወቅን ደግሞ እንደሚመልስልንም እናውቃለን ማለት ነው። ስለዚህ የአዲስ ኪዳን አገልግሎታችንን የምናካሂደው፣ የክህነት አገልግሎታችንን የምናካሂደው በሰዎች ስርዓትና በተጻፈ ሕግ ሳይሆን በመንፈስ ቅዱስ አማካይነት እየተመራን ነው ልላችሁ ነው። ስለዚህ ነው አንደኛ ጢሞቴዎስ ምዕራፍ 2 ከ1 እስከ 2 ብትመለከቱት እና ለሰዎች ለነገስታት እንድንጸልይና እንድንማልድ ይሄ ስልጣንና ስፍራ ተሰጥቶናል። በብሉይ ኪዳን ግን ለሁሉም አይደለም። የመማለድም ስልጣን በሕዝብና በእግዚአብሔር መካከል የመሆን ስልጣን ያለው ሊቀ ካህኑ ብቻ ነው። እኛ ግን ወገኖች ሆይ በእግዚአብሔርና በሕዝቡ መካከል በጌታችን በኢየሱስ ክርስቶስ አማካይነት እንድንማልድ እንድንጸልይ ይሄ ስልጣን ይሄ ፍቃድ ተሰጥቶናል። ሁለተኛ ቆሮንቶስ ምዕራፍ 5 ከ18 እስከ 20 ብትመለከቱት ደግሞ በክርስቶስ አማካይነት ሰዎችን ወደ እግዚአብሔር እንድናቀርብ ተጠርተናል። የአገልግሎት ስልጣን እንደገና ደግሞ አገልግሎታችንን የምናካሄድበት ቃልና መልእክት እንደተሰጠን ታገኛላችሁ። እግዚአብሔር አምላካችን የተመሰገነ ይሁን። በምድር ላይ ያለው የእግዚአብሔር ቤተ መቅደስ የት ይገኛል ብትሉ በምድር ላይ ያለው ቤተ መቅደስ እኛው ነን። ቤተ ክርስቲያን ናት። ሰው ሰራሽ የሆነ በሰው እጅ የተሰራ ቤተ መቅደስ በምድር ላይ የለም። በእንጨት በድንጋይ even በወርቅ የተሰራ አይደለም። የአዲስ ኪዳን ቤተ መቅደስ ሕያው የሆነ ቤተ መቅደስ እኛ ነን። በክርስቶስ ኢየሱስ ላይ ተመስርተን ያለን እኛ እንደሆን ላስገነዝባችሁ እፈልጋለሁ። ስለዚህ በዚች በምድር ባለችው ቤተ ክርስቲያን ልዩ ልዩ አገልግሎቶችን በመንፈስ ቅዱስ እየተመራን እንሰጣለን ማለት ነው። የእግዚአብሔር መኖሪያ እኛ ነን ወገኖቼ። ስለዚህ በእግዚአብሔር ቤተ መቅደስ ደግሞ ሆነን ስናገለግል በምድር ባለችው ቤተ ክርስቲያን እንዴት በጥንቃቄ እንዴት በስርዓት ማገልገል እንዳለብን የእውነት አምድ ስለሆነች ሐዋርያው ጳውሎስ በጥብቅ ያስገነዝበናል። በሰማይስ ይሄ አገልግሎታችን ይቀጥላል ወይ ብትሉ definitely በእርግጠኝነት ልንገራችሁ በሰማይም አገልግሎታችን ይቀጥላል። የብሉይ ኪዳን አገልግሎት በዚሁ በምድር ላይ አቆመ። የእኛ አገልግሎት በምድር ቢጀምርም በሰማይም እንደሚቀጥል ይናገራል። እውነቴን ነው የምነግራችሁ ወገኖች፣ እውነቴን ነው የምነግራችሁ። በሰማይ ሄደን ዝም ብለን የምንቀመጥ ሰዎች አይደለንም። በሰማይ ቤተ መቅደስ አለ። በዛ በሰማያዊ ቤተ መቅደስ ገብተን እዛ አገልግሎት ፈጽመን መውጣት ብቻ ሳይሆን በዛው ቤተ መቅደስም መኖር እንደምንችል የእግዚአብሔር ቃል ይናገራል። ዕብራውያን ምዕራፍ 7 ከ16 እስከ 17 እና እንደገና ከቁጥር 20 እስከ 24 ሄዳችሁ ብትመለከቱ የጌታችን የኢየሱስ ክርስቶስ ክህነት ዘላለማዊና ሰማያዊም ስለሆነ ከእሱ ጋር እኛም የተሰጠን ክህነት የሚቀጥል ነው ማለት ነው። እዛም ጌታችን ኢየሱስ ወገኖች ይሄ በሰማይ ያለው ቤተ መቅደስ በብሉይ ኪዳን ጊዜ የተጀመረ አይደለም፣ ዘላለማዊ ነው። ቅድም እንደነገርኳችሁ ሙሴ እንኳን በምድር ላይ ያለውን ቤተ መቅደስ የሰራው በሰማይ ያለውን ቤተ መቅደስ አይቶ እንደሆነ ማስገንዘብ እፈልጋለሁ። ልንገራችሁ ወገኖች፣ ደጋግሜ የጌታችን የኢየሱስ ክርስቶስ ሊቀ ክህንነት ፈጽሞ የማይለወጥ ዘላለማዊ ጸንቶ የሚኖር ስለሆነ የእኛም ክህነት የክህነት አገልግሎታችን በሰማይ የሚቀጥል ነው። የሰጠኋችሁን ጥቅሶች አንብቡ። ቃል በቃል እዛ ተጽፎ ታገኛላችሁ። እንደነገርኳችሁ በሰማይ ቤተ መቅደስ አለ። ራእይ ምዕራፍ 15 ቁጥር 5 እና ቁጥር 8ን አንብቡ። እንደገና ምዕራፍ 16 ቁጥር 17ን አንብቡ። በሰማይ ቤተ መቅደስ አለ ማለት ነው። ምዕራፍ 3 ቁጥር 12 ላይ ሄዳችሁ ብትመለከቱት እንደውም በእግዚአብሔር ቤተ መቅደስ አንዳንድ ድል አድራጊዎች እንደ አዕማድ ሆነው እንደሚኖሩ ይናገራል። ከዛ ከቶውንም የማይወጡ እግዚአብሔር ራሱ ባለበት ስፍራ ሆነው እንደሚኖሩ እንዲህ አይነት ከፍተኛ ደረጃ ተሰጥቶናል። እንዲህ አይነት ከፍተኛ የሆነ ስልጣን ተሰጥቶኛል፣ ተሰጥቶችኋል። እናንተም ጌታ አምላካችን የተመሰገነ ይሁን። በቤተ መቅደስ ውስጥ እየኖርን አምላካችን እግዚአብሔርን በሩቅ ሆነን ሳይሆን አብረን እሱን እያየን ልናገለግለው ልናመልከው ተጠርተናል። ይሄ የክህነት አገልግሎት ምን ያህል የከበረ እንደሆነ እንድትገነዘቡ እፈልጋለሁ። እግዚአብሔር አምላካችን የተባረከ ይሁን። ራሳችሁን አዘጋጁ። በሚቀጥለው ጊዜ ደግሞ አሁን አልነግራችሁም፣ እጅግ በጣም important የሆነ ሁላችን የምንናፍቀው እግዚአብሔር ያዘጋጀልን አገልግሎት ስፍራ፣ ስልጣን አብረን እናያለን። ጌታ ይባርካችሁ፣ እግዚአብሔር ይባርካችሁ። በነገራችን ላይ ከመጀመራችን በፊት እኛ በደንብ አድርገን ጸልየን ነው እና መጨረሻ ላይ ግን አብረን እንድንጸልይ ልጋብዛችሁ እፈልጋለሁ። በአጭር ጸሎት ይህንን ክፍለ ጊዜ እንደመድማለን። ጌታችንና አምላካችን የእግዚአብሔር ልጅ የናዝሬቱ ኢየሱስ እንባርካለን፣ እናመሰግናለን። በደምህ ዋጅተህ ለእግዚአብሔር ለአምላካችን ካህናትና ነገሥታት ስላደረከን እናመሰግናለን። ጌታ ሆይ ይሄንን እየናፈቅን እንድንኖር በምድር ያለውን አስተሳሰባችንን ጌታ ሆይ ወደ ሰማያዊ አገር እንድትለውጠው አንተ ያለህበትን አገር እየናፈቅን መምጣትህን እየናፈቅን እንድንጠባበቅህ እርዳን። የሰሙትን ሁሉ ባርካቸው፣ ማስተዋልንም ስጣቸው። ስለዚህ ጊዜ አመሰግናለሁ። ስምህ በሰማይ በምድር ሁሉ ለዘላለም የተባረከ ይሁን፣ ዛሬም ነገም ለዘላለም እስከ ዘላለም በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላካችሁ የተባረከ የተመሰገነ ይሁን። በሚቀጥለው ጊዜ በደንብ ተዘጋጅታችሁ እንገናኛለን። እግዚአብሔር የሚሰጠንን ደግሞ አካፍላችኋለሁ። ጌታ ይባርካችሁ። ሰላም ሁኑ። እግዚአብሔር ከእናንተ ጋር ይሁን። በኢየሱስ ክርስቶስ ስም አሜን።